ሰላም ወዳለባቸው ሰዎች ሄጃለሁ። የእውነት ነው የምላችሁ። ሙስሊም ሰላም ነው ሲባል ነበር እኔ የማውቀው። ሙስሊም ሰላምም እንደሆነ ነበር የማውቀው። እናንተ ግን ሰላሜን ነስታችሁኝ በቃ ህይወቴን ሁሉ አስጠላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ዛሬ በጣም ተናድጃለሁ በዚች ልጅ ማለት ነው። ማለት ዝም ስንላት በቃ አልበቃት አለ ማለት ነው። ሀገር በሰው ሀገር ስትሳደብ ኖረች፣ እስር ገባች። ደግሞ አሁንም አልበቃት ብሎ ሀገር ገብታ እኛ ትቀይር አይመለከተንም፣ ስለመቀየሯ ማለት ነው። ምንም የሚመለከተን ነገር የለም። እንደፈለገች መሆን ትችላለች። ግን አሁንም still አላደበችም ማለት ነው። ከሙስሊም ራስ ላይ አልወረደችም።
ሰላም ወዳለባቸው ሰዎች ሄጃለሁ። የእውነት ነው የምላችሁ። ሙስሊም ሰላም ነው ሲባል ነበር እኔ የማውቀው። ሙስሊም ሰላምም እንደሆነ ነበር የማውቀው። እናንተ ግን ሰላሜን ነስታችሁኝ በቃ ህይወቴን ሁሉ አስጠላችሁኝ። በቃ ህይወቴን ሁሉ አበላሻችሁብኝ እንጂ ሲጀመር እናንተ እኮ ህይወቴ ዛሬ ላይ እኮ ለልመና የዳረጋችሁኝ እናንተ እኮ ናችሁ። ስሸረሙጥ ወይንም ደግሞ ሌላ ነገር ስሰራ እኮ አላስያዛችሁኝም። ከመዳም ቤት ልብስ እቃ ሳጥብ ቤት ሳጸዳ እኮ ነው አፈር ድሜ እየበላሁ ከመዳም ቤት እኮ ነው ያሳዛችሁኝ። ከመዳም ቤት ከሌላ ከሽርሙጥና ቤት መሰላችሁ እንዴ? እና ህይወቴን ሁሉ ያበላሸችሁብኝ እናንተ ናችሁ። ዝም በይ አሁንም ዝም ባለ ልሳ ዝም በይ ያስቅማችሁና ያማልበቃችሁ ብሎ ደግሞ ጭራሽ ኘኘኘኘኘኘኘ ኢትዮጵያ የክርስቲያን ሀገር መሆኗን እንዳትረሱ እሺ። ደግሞ ማለት ነው ምንም አባታችሁ አታመጡ ምድረ ቆሻሻ። ደግሞ አሁንም ሃይማኖት ተሳደበ ይበሉ። እናንተ ያስያዛችሁኝ ሴቶችን፣ ቆሻሾች ሴቶችን ነው እየተሳደብኩ ያለሁትኝ። እኔ ስለ ሃይማኖት ሃይማኖታችሁንም አልነካም ከዚህ በኋላ የእናንተም ሃይማኖት ተከታይ አይደለሁም። በቃ ተውኝ፣ ለብቻዬ ተውኝ። ሰላም ወደሚሰጠኝ ቦታና ሰላም ከሚሰጡኝ ሰዎች ጋር ሄጃለሁ። አለቀ። ለማኝ ለልመና የዳረጋችሁኝ እናንተ ናችሁ። ለሀገራችሁ አፈር ያብቃችሁ ግሞች። ምን አገባችሁ? በቃ ከዚህ በኋላ እኔ ኦርቶዶክስ ነኝ። እሺ። እኔ ማንም ሊያሳስተኝ አይችልም። ከዚህ በኋላ ግን ይተውኝ ለብቻ።
እሺ ውድ ተመልካቾቼ እንግዲህ እንደሰማችኋት ነው ማለት ነው። አሁንም አላደበችም። Still ሀገር ገብታ ሳኡድ እንዳለች ያው አላህንና ነቢያችንን ተሳድባ ያው እስር ቤት ገብታ ነበረ። ከዛም ተስራ ወደ ሀገር ገባች። አሁን ልክ እኛንም አሁንም ጥፋተኛ ያደረገች ያሳሰራት ስራዋ እንጂ እኛ ሙስሊሞች አይደለንም። ያሳሰራት ስራዋ ነው ማለት ነው። ሙስሊሞች አይደለም ያሳሰሯት በሰራችው ስራ እንኳን አይደለም እሷ ሙስሊም ነኝ እያለች ሌላ ሃይማኖት ያላቸው ራሱ እየሄዱ እየሰሩ ይመጣሉ። ስርዓታቸውን ይዘው በስርዓት ይመለሳሉ ማለት ነው። አሁን እሷ በገዛ ስራዋ ታስራ ለመጣችው አሁንም ሀገር ገባች። አሁን ደግሞ ሃይማኖቴን ቀይሬያለሁ በእናንተ ምክንያት እናንተ እንዲህ ስላደረጋችሁ እንዲህ ስላደረጋችሁ ነው። በነገራችን ላይ ሲጀመር በፊትንስ ሙስሊም ነበረች ወይ? ነቢያችንንና አላህን ተሳደበች። ከዛም አልተጸጸተችም፣ አልተማረችም። ለእኔው ብለው ነው ለእኔ አስበው ነው ብላ አላለችም። አሁንም ሀገር ከገባች በኋላ እንደውም ስፈልግ ኢትዮጵያ የሙስሊም ሀገር አይደለም ያለችውን ሰምታችኋል። እንግዲህ ኦርቶዶክስ ሀገር ነው ምናምን የሌ ተቀባጥራለች። ኢትዮጵያ የሁሉም ሀገር ነው። አንድ ተራ እሷ ተራ የሆነች ግለሰብ ስለቀባጠረች እኛ የሚሰማ ነው የምንናደድ ምናምን መስሏት ነው እንግዲህ ነጃት ተብዬዋ ማለት ነው። መቼም የማትማርና የማትጸጸት አውቋበት ሲያውቃት የምትሰራው በቃ እና ሰዎች እርዱኝ ተተቸገረች እርዱኝ ማለት በቀጥታ ጥሩ ነው። ግን በቃ ራሷን እንድትፈምስ ለማድረግ ሰው እንዲረዳት ለማድረግ የምትጥረው ጥረት በጣም የሆነ የዱርዬ አካሄድ ነው እየሄደች ያለችው ማለት ነው። እና ምናልባት ዘመድ ቤተሰብ ታላች ይችል ቢመክራት መልካም ነው ማለት ነው። ከሙስሊም ራስ ላይ ወረድ ብትል ምክንያቱም አሁን ላይ ያለችበት ሁኔታ አሁን ላይ እየተናገረ live ገብታ በቃ ስለ ራሷ ሕይወት ስለሚጠቅማት ነገር ሳይሆን የምታወራው በቃ አላል ሰዎችና ሰዎችን ሊያጋጭ የሚችል ነገር ነው እየተናገረች ያለችው ማለት ነው።
እና እንግዲህ መንገዱን ጨርቅ ያርግልሽ። አንቺ ስለሄድሽ እስልምና የሚጎልበት ነገር የለም። አንቺ ይልቅስ ከአንቺ ጎደለብሽ፣ እስልምና ላጣሽው ይብላኝልሽ እንጂ እዚህም ሆነሽ ነገሩ ምንም አትጠቅሚ። ምክንያቱም የራስሽን ሃይማኖት የምትሳደቢ ስለሆንሽ ማለት ነው። እና ሄደሽ ሰላም ሰላም ስጪን ነው የምንልሽ፣ ሌላ ምንልሽ ነገር የለም ማለት ነው። ነጃት ብትባይ እብድ ማለት ነው። ሰላም ብቻ ስጪን፣ ይሄን ነው የምንፈልገው እናቱ። እና ባለፈ ነጃ ሚዲያ ራሱ ቪዲዮ ሰርቶባት ነበር። አሁን ሀገር ከገባች በቅርብ ጊዜ ይቺ ልጅ ተው እንደዚህ ማለት ጃስ ጃስ ስንላት እንደዚህ ከመንገድ ትወጣለች ምናምን እያለ ነበር። እና ማንም ሰው የደረሰበት ቢደርስበት በቃ እርግጠኛ ሆኖ በእምነቱ ላይ እንትን የሚል ከሆነ ወይም እውቀት ካለው ማንም እንትን አይልም ማለት ነው። ግን እሷ ሲጀመር ከእውቀት ነፃ ናት። የምንም የሃይማኖት እውቀት የየትኛውም ሆነ እውቀት የላትም። ብቻ ሰዎችን የተሳደበች ሰዎች ከሰዎች ማጋጨት አሁን ላይ ብላይ ገብታ፣ ስለዚህ አሁንም ሀገር ገብተሽ ስርዓትሽን ይዘሽ ብትቀመጪ መልካም ነው። እንደፈለግሽ ስለመቀያየርሽ እንደፈለግሽ መሆን ትችያለሽ። እሱን አይመለከተንም። ነገር ግን ከኛ ላይ ወረጅ ማለት ነው። አሁንም ቢሆን ሀገርም ብትሆኚ በህግ አትጠየቂም ማለት አይደለም። ኢትዮጵያ ብትሆኝም ትጠየቂያለሽ፣ በስነ ስርዓት ነው የምትጠየቂው። እና ቢያንስ ለቤተሰቦችሽ እንኳን አስቢላቸው ማለት ነው።